ጤና ይስጥልኝ ውድ የተከበራችሁ የፍሬ ኢትዮጵ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር እመኝላችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድነው? የጌማት በአትክልት ማለት ነው። በአረበኛው ጌማት خضار ነው የሚባለው። እሱን ነው ለመስራት የተዘጋጀው ማለት ነው። ጌማት ለመስራት የሚያስፈልጉ ነገሮች እነዚህ ናቸው። እዚህ ጋር ሽንኩርት፣ ይሄ ደግሞ ድንች ነው፣ በሽሬው ነው። እዚህ ጋር ካሮት፣ የፈረንጁ ቃሪያ፣ ነጭ ሽንኩርት፣ እዚህ ጋር የሽንኩርት ቅጠል ነው ኩራፊ የሚባለው ማለት ነው። እዚህ ጋር ደግሞ በንዶንክስ፣ ትንሽዬ ባህራትና ጨው፣ መልካም ባውደራ ነው የምጠቀመው። እዚህ ጋር ዘይት፣ ውሃ። እኔ ጾመኛ ስለሆንኩኝ የጾም ስለማልፈልግ እንቁላልም ሆነ ወተት አልጨምርም ማለት ነው። በእንደዚህ መልኩ ነው የምሰራ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ቪዲዮን ከወደዳችሁት share፣ like እያረጋችሁ አበረታቱኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አሁን ወደ ቪዲዮ ወደ ስራ እንቀጥላለን ማለት ነው። እዚህ ጋር አሁን እንትኑን እጨምራለሁ፣ ሽንኩርት። ሁሉንም አንዴ እጨምረዋለሁ ማለት ነው። ይሄ ደግሞ ኩራፍ ነው። እዚህ ጋር በንዶንክስ፣ እዚህ ጋር ነጭ ሽንኩርቱን እጨምራለሁ ማለት ነው። አሁን ያዘጋጀሁትን ቅመም ጨው፣ አሁን በደንብ አድርጌ አዋህደዋለሁ ማለት ነው። ይሄ መልካም ባወዳራ ነው። አንድ ማንኪያ እንደዚህ አንድ ማንኪያ ጨምራለሁ ማለት ነው። በደንብ አድርጌ እዚህ ጋር አዋህደዋለሁ ማለት ነው። በነገራችን ላይ መጀመሪያ ዱቄቱን መንፋት አለባችሁ እንዲነፋላችሁ ማለት ነው። ካሜራ ምናምን አልጠቀምም፣ ካሜራ አልጠቀምም ማለት ነው። አሁን እዚህ ጋር ዘይት ጨምራለሁ። እዚህ ጋር ደግሞ ውሃ እያያችሁ መጨመር ትችላላችሁ። አሁን ዱቄቱን እጨምራለሁ ማለት ነው።
በቃ ምንም አያስፈልግም፣ ውሃ መጨመር ምንም አያስፈልግም። እንደምታዩት መጠነኛ ነው ልኩ ማለት ነው። እዚህ ጋር ቁንዶ በርበሬ ትንሽ እንደዚህ ጨምርበታለን ማለት ነው። ይህን ይመስላል ማለት ነው። አሁን ዘይት አግዬ አሁኑ ነው እዛው የምሰራው ማለት ነው። ዘይት ውስጥ ይግል ብቻ 5 ደቂቃ ነው የማቆየው ማለት ነው። አሁን ገላዬ ጥጃለሁ ማለት ነው። ዘይቱን እጨምራለሁ። ጋድል እስኪል እጠብቃለሁኝ ማለት ነው። እሺ አሁን ዘይቱ ብሏል፣ እጀምራለሁ ማለት ነው። እስኪ በስመ አብ እንሞክር ማለት ነው። በስመ አብ። እሳቱን ቀነስ ነው ማድረግ ያለባችሁ ውስጡ እንዲበስልላችሁ።
እንደምታዩት በጣም የሚያምር ነው። አሁን አወጣዋለሁ ማለት ነው። አሁንም እቀጥላለሁ ማለት ነው። ግን እንዲያፈጥነኝ እኔ በእጅ ላደርገው ነው። እናንተ በማንኪያ ማድረግ ትችላላችሁ። በጣም የሚያምር የጌማት ነው። አሰራሩን ተጠቀሙት። የጌማቱ ይህን ይመስላል ውዶችዬ፣ በጣም የሚያምር ነው። አሰራሩን ተጠቀሙበት። ጾሚ የሆናችሁ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። እንቁላልም ሆነ ወተት ሳትጨምሩ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። በጣም ያምራል። በጣም የሚያምር ነው። ሰርታችሁ ተጠቀሙ። ያው ቪዲዮን ከወደዳችሁት like እንዳትረሱ፣ share ማድረግን አትርሱ። አይዞሽ በርቺ እያላችሁ ለምታበረታቱኝ ውድ ጓደኞቼ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። በቀጣይ ቪዲዮ ውስጥ እንገናኝ ድረስ ሰላም ፍቅር እመኝላችኋለሁ። ሰላም ሁኑ።